አሜሪካ በእስያ አህጉር የያዘችውን ወታደራዊ የተጽዕኖ ፈጣሪነትና ጫና አቅጣጫውን ብትቀይር ይበጃታል ሲሉ የሀገሪቱ የውጭ ጉዳይ ሚኒስቴር ባለስልጣናት አሳስበዋል። ትናንት የአሜሪካና የብሪታንያ የደህንነት ባለስልጣናት ቻይናን በዓለም የጸጥታና ሰላም ጠንቅነት መፈረጃቸውን ተከትሎ ቻይና ለሁለቱም ሀገራት የሚወዘውዝና ራስ የሚያዞር መልስ ሰጥታለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከባለፈው የአውሮፓውያኑ ሰኔ 28 እስከ 30 በስፔን ርዕሰ ከተማ ማድሪድ ተሰባስበው የመከሩት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራትና የተጋባዦቹ አራት የእስያ ፓሲፊክ ቀጠና ሀገራት መሪዎች ያካሄዱት ስብሰባ ዓለምን በሁለት የጠላትነት ጎራ ከፍሏታል ነው የተባለው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረት በአውሮፓ አህጉር የመስፋፋትና በእስያ አህጉርም የቻይናን ተጽዕኖ ፈጣሪነት ለመቀልበስ በሚል የመከረበት ጉዳይ የሌላም ሳይሆን በቀጥታ የሁለት ጎራ ጠላትነት ነው ስትል ቻይና አስታውቃለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይል በዋናነት በአውሮፓ ማዕከል ቢቆም ወይም ደግሞ በሶቪየት ህብረት ዘመን በምስራቅ አውሮፓ ከነበረው ይዞታው ለመስፋፋት ባያልም በተገባ ነበር ይላሉ ቻይናና ሩሲያ። አሜሪካ በታሪኳ 9/11 ተብሎ ከተጻፈ በኋላ አሊያም ከአልቃይዳ ዘግናኝ የሽብር ጥቃት በኋላ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ ኃይል በየአቅጣጫው እየተስፋፋ ነው። በአሜሪካ የሚመራው ይኸው የምዕራባውያኑ ጥምረት ታዲያ በቅርቡ ማድሪድ ውስጥ ባካሄደው ጉባኤው ለመጀመሪያ ጊዜ የቻይና ጉዳይ የምላስ ላይ ቁስል እንደሆነበት መግለጡን ተከትሎ ቻይና በበኩሏ ያጻፋ ያለችውን የቃላት በትር ሁሉ መሰንዘሩ አልቀረም። የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዛኦ ሊጂያን ትናንት ቀትር ላይ በሰጡት ማብራሪያ እንዲህ አሏቸው አሜሪካና ብሪታንያን። የእናንተ የስለላ ተቋማት ኃላፊዎች የሁለቱ የኤፍቢአይ እና የኤም 15 ዳይሬክተሮች ቻይናን የጸጥታና የሰላም ለዚያውም የመላው ዓለም ስጋት ናት ሲሉ በጥንቃቄ ሊከታተሏት ሳይሆን ሊያሳድዷት መወሰናቸውን ተናግረዋል። እንኪያስ የዚህች ዓለም ከባድ አደጋ የሰላሟና የጸጥታዋ ወዲያም የጤናዋ ሁሉ ጠንቅ ሌላ ሳይሆን አሜሪካ ናት። ይህንን ድፍን ዓለም ይወቀው ሲሉ ድምጻቸውን ከፍ አድርገው ተናግረዋል። ሊጂያን ደገሙናም የዓለም የሰላም የብልጽግናና የለውጥ ሁሉ ጠንቀኛና መሰሪ ሀገር አሜሪካ ናት አሉ። አሜሪካ የቻይና ሰላዮች የዓለምን መሰረት ያናጋሉ የሚልና የቻይና የንግድና የጸጥታ ተቋማት ለአሜሪካና ለእንግሊዝ መሰል ተቋማት ጨርሶ የማይተኙና ለማሽመድመድ በጽናት የቆሙ ናቸው ሲሉ ቻይናን ከትናንት በስቲያ ማስጠንቀቃቸው አይዘነጋም። ይሄ የአሜሪካና የቻይናን ባለስልጣናት ንትርክ ታዲያ ለነገ ቅዳሜ በኢንዶኔዥያ ባሊ በቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ አጋጣሚ ተገናኝተው ለመምከር እቅድ በያዙት በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች አንቶኒ ብሊንከንና ዋንግ ዪ ውይይቱ ዋዜማ የመሆኑ ነገር የማይገፈፍ ጥላን ማጥላቱ አይቀርም በሚል ከወዲሁ ብዙ አባብሏል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዛኦ ሊጂያን ታዲያ ትናንት ለጋዜጠኞች ማብራሪያ ሲሰጡ በእርሳቸው ቋንቋ ከረር ያለ የስድብ ቃል ባስከተለው ንግግራቸው የአሜሪካ ፖለቲከኞች ቻይናን ለማጥቃት አልመዋልና ቀድመው ቻይናን የዓለም የሰላምና የጸጥታ ስጋት ናት ይላሉ። እውነቱን ለእናንተ ለጋዜጠኞች እንንገራችሁ። እንግዲያውስ የዓለም የሰላምና የጸጥታ የብልጽግናና የጽናት ጠንቋና ስጋት የሆነችው አሜሪካ ናት ብለዋቸዋል። የእስያ አህጉር ልዕለ ኃያሏ ሀገር ቻይና ከአሜሪካ ጋር የገቡበት ውዝግብ ፈርጁ ብዙ ነው። አሁን አሁን አሜሪካ ከአውሮፓ አህጉር የሩሲያ ጫናና ጦርነት በላይ በእጥፍ ድርብ ስጋት የሆነባትን የቻይናን ስጋት በምን መልኩ ልታስወግደው ትችላለች ሲሉ ሹማምንቶቿ ከጭንቀታቸው ለመገላገል መላ ያሉትን ሐሳብ ሰንዝረዋል። የአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣናት በሰጡት ማብራሪያ ቻይና በእስያ አህጉር ከያዘችው ወታደራዊ ተጽዕኖዋ በአፋጣኝ ወደ ሌላ አቅጣጫ መቀየር ይበጃታል ሲሉ ለሀገራቸው መንግስት አሳስበዋል። በአሜሪካ የኩዊንስ ማሰልጠኛ ተቋም በአወዛጋቢ ጉዳዮች ዙሪያ ኃላፊ የነበሩት ራቼል ኤስፕሊን በቻይና ላይ ክርር ያለ አቋም ከማራመድ ይልቅ የተለሳለሰ መንገድን መምረጥ የበለጠ ውጤታማ ያደርጋል ይላሉ። አሁን በወቅታዊነት ያሉት የአሜሪካ የውጭ ጉዳይ ሚኒስቴር ሹማምንት ደግሞ ከኤስፕሊን ፈጽሞ የተለየና የሚጻረር አቋም ነው የሚያራምዱት። አሜሪካ በእስያ ቀጠና ያሰፈረችው የጦር ኃይሏን ከቀጠናው ሙልጭ አድርጋ የምታስወጣ ከሆነ የታይዋን ጉዳይ ከእጅ ያመለጠ እንቁላል ይሆናል ነው የሚሉት። ይሁንና ግን ይላሉ ራቸል ኤስፕሊን ኦዴል፣ አሜሪካ በየትኛው መመዘኛ ቢሆን ታይዋንን አማክላ ከቻይና ጋር ወደ ጦርነት መግባቱ አግባብ አይደለም። አሜሪካ ከዚህ በፊት ከቻይና ጋር የገባችባቸው ጦርነቶች ብዙ ናቸው። እንዳብነትም ከቻይና ጋር በንግድ ጦርነት፣ በሆንግ ኮንግና በዢንጂያንግ ግዛት የኡይገር ማህበረሰብ ጉዳይ፣ በሰብአዊ መብት ጥሰት፣ በደቡብ ቻይና ባህርና በኮሮና ቫይረስ የምንጩ ነገር የቃላት ጦርነት ውስጥ አሜሪካ ገብታለች። አሁን ደግሞ በታይዋን ጉዳይ ነፍጥ አንስቶ ደም ለመፋሰስ ባይደን የወሰኑት ውሳኔ ፈጽሞ የተሳሳተ ነው ሲሉ አብራርተዋል። ወይዘሮ ኦዴል አሉ፣ ይልቁ ይልቁንም አሜሪካ በጦርነት ከቻይና ጋር ለመጋጠም ነጋሪት ከመጎሰም ታቅባ በምጣኔ ሀብትና በጸጥታ ዙሪያ የሚያስከብርና የሚያስወድድ ስራ መስራት ትችላለች ነው ያሉት። አሁን አሜሪካን የሚያስተዳድሯት አካላት የተጣረሰ መንገድ መምረጣቸው ሀገሪቱን ወደ ተሳሳተ ጦርነት ከቻይና ጋር መርተዋታል ሲሉ አክለዋል። ቻይና እጅግ ግዙፍ የሆነ የራሷን የጦር ኃይል በአስተማማኝ መሰረት ላይ በመገንባቷ የአሜሪካ ደግሞ በዚያው መጠን አንድም ኃይሉ ተመናምኗል፣ ሁለትም ኃይሉ ተዳክሟል ሲሉ ተደምጠዋል። ኦዴል ያንን ይበሉ እንጂ ታዲያ አሜሪካ ግን በ86 ሀገራት ከ750 በላይ የጦር ማዘዣዎች እንዳሏት ይነገራል። የባይደን አስተዳደር በስልጣን ቆይታው ከቤጂንግ ጋር በአየር ንብረት ለውጡ ዙሪያ የተጋረጠውን ችግር ቢፈታው ይበጀዋል ምን ያሉት የውጭ ጉዳይ ሚኒስቴር የውጭ ጉዳዮች ጥናትና ምርምር ባለሟሏ ወይዘሮ ኦዴል ሀገራቸው አሜሪካ በእስያ አህጉር የገባችበትን የጦር ኃይል ግንባታ ከጥፋት እንጂ ከልማት አልጣፉትም። ቻይና ዛሬ ላይ በህዋ ላይም አዲስ የምርምር ግኝቷን ይፋ አድርጋለች። ቻይና አዲስ ያስተዋወቀችው የምርምር ግኝቷ ታዲያ በህዋ ላይ የሚንቀሳቀሱ የስለላ ቢሉ ባለሌላ ተልእኮ መንኮራኩሮችን ጠራርጎ በህዋ ውስጥ አቃጥሎ የሚያጸዳ መሆኑ ተገልጧል። በዚህ ረገድ ታዲያ የቻይናን የስልጣኔ ፈሰስ የሚወዳደር የሚሆን የሚገዳደር መሳሪያ የለም ነው የተባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዴይሊ ሜይልን፣ አውትሉክን፣ ዋን ኢንዲያንና ናሽናል ሪቪውን ተጠቅመናል።